ሰላም፣ እንዴት ናችሁ? የገበያ ዩቱብ ተከታታዮች፣ ዛሬ በአዲስ ቪዲዮ መጥቻለሁ። ከገበያ ቤት ከመጡ ቁም ነገር አዘልና ቀልድ ጨዋታዎችን እያዋዛን እናወራለን። እኔ ገበያ እህታችሁ ከጆርዳን እገኛለሁ። የመዳም ቅመም ነኝ። Like፣ subscribe እና support አድርጉኝ። አብሬያችሁ የምቆየው እኔ ገበያ ነኝ። ቪዲዮን እስከ መጨረሻው ድረስ በመከታተል አብራችሁን ቆዩ። ወዳችኋለሁ። ሁላችሁንም በጣም ነው የምወዳችሁ። እያለን ዛሬ ይዤላችሁ የመጣሁት ሀሳብ ከመዳም ቤት ቆይተን ወደ ሀገር ቤት ገብተን የምንሰራው ቢዝነስ ምንድን ነው? ምን አይነት ሀሳብ ይዘን መጥተናል? በቅድሚያ ከዚህ comment ስር ኢትዮጵያ ሰላምሽ ይብዛ እያላችሁ comment አስቀምጡ። ምክንያቱም ኢትዮጵያ ሰላም ካልሆነች ሀሳባችን ሁሉ ዜሮ ነው የሚሆነው። እናም አገር ቤት ገብቼ ዱባይ ከ4 ዓመት ቆይታ በኋላ አገር ቤት ገብቼ ገንዘብ ይዤ ስራ ሰርቼ ራሴን ለውጣለሁ ብዬ ነበር የገባሁት። ከገባሁ በኋላ ግን እንደጠበቅኩት ህይወትን አላገኘሁትም። በሄድሁኝ በ3 ሳምንቴ ቁርስ ቤት ጀምሬ በጣም አክስሮኝ የወጣሁበት ነገር ቢኖር ከጥፋቴ ተምሬ እናንተን ለማስተማር ዛሬ ላይ ሸከተፍ ብያለሁ። እኔ ገበያ ነኝ፣ አብራችሁን ቆዩ። እናም የመዳም ቅመሞች አገር ቤት ከገባን በኋላ የመጀመሪያ የምናደርገው ነገር የምንሰራውን ስራ ዘለን መጀመር ሳይሆን ከሰው ቤትም ተቀጥረን ሊሆን ይችላል፣ ለቁርስ ቤት ሊሆን ይችላል፣ ለጸጉር ቤት ሊሆን ይችላል። የተለያዩ የስራ ዘርፎች ላይ ለመሰማራት ስንፈልግ በመጀመሪያ ደረጃ የምናደርገው ነገር ምንድን ነው? ከሰው ቤት ተቀጥረን ከሚሰሩ ሰዎች ጋር experience መውሰድ አለብን። ምክንያቱም እንደኔ ስራ ጀምራችሁ ዘላችሁ ገብታችሁ ክሳራ ውስጥ ገብታችሁ ተመልሳችሁ ወደ ስደት እንዳትመጡ። ውድ የገበያ ዩቱብ ተከታታዮች፣ ይሄ ያልተመረዘና ያልተደለዘ ትክክለኛ የራሴ ህይወት ነው የማወራችሁ። ምክንያቱም እኛ ለፍተን መከራችን አይተን የምናመጣው ገንዘብ ቁም ነገር ላይ ካልዋለ የእኛ ልፋትና ድካም ትርጉም የለውም። ስለዚህ ከሀገር ቤት ገብተን ከሰው ቤት ገብተን ውጤታችን ስኬታችን ለማሳካትና ግብ ለማድረስ ከሰው ቤት ገብተን experience ብንወስድ ምንም ነውር የለውም። ስለዚህ እኔም የማድረገው ነገር ቢኖር ከሀገር ቤት ከገባው በኋላ ከሰው ቤት ገብቼ የስራ experience ን ይዤ ወጥቼ የራሴ ቢዝነስ መጀመር እፈልጋለሁ። እናም ልናፍርና ልንሸማቀቅ አይገባም። ዘላችሁ ከሀገር ቤት የተሄዳችሁ በኋላ ገንዘብ ስላላችሁ ብቻ ዘላችሁ ስራ አትጀምሩ። ምክንያቱም እንደኔ ከስራችሁ ተመልሳችሁ ወደ ስደት ትመጣላችሁ። ውድ እንቁ የሆናችሁ ኢትዮጵያውያን እኔ ጋር ስለሆናችሁ ከልብ አመሰግናለሁ። እናም የእኔ ተመልካቾች ከልቤ ነው ምላችሁ፣ ወደው እንደሄዳችሁ የምትፈልጉትን ስራ እንደፈለጋችሁ አይሄድላችሁም። ፀጉር ቤት ሊሆን ይችላል፣ ቁርስ ቤት ሊሆን ይችላል፣ ቡቲክ ቤት ሊሆን ይችላል፣ ሱፐር ማርኬት ሊሆን ይችላል። የተለያዩ የ business idea ዎች አሉ። እነሱን ለመስራት ደግሞ ከሰዎች ጋር መማከርና መግባባት ብዙ ነገር ማድረግ ይጠበቅብናል። እግዚአብሔር ሆይ የራሴ ስራ ስጠኝ፣ ብዙ ነገር መለወጥ እፈልጋለሁ፣ ማደግ እፈልጋለሁ። ከመዳም ቤት ወጥቼ ራሴ እፎይ የምል ጠጋ ብለን ማጤን አለብን። ከሰዎች ጋር በጣም በጣም መግባባት አለብን። ደንበኞቻችን ጋር መግባባት አለብን። ምክንያቱም ከስደት ተቆይተን በኋላ ብዙ ከሰዎች ጋር መግባባታችን ይቀንሳል። የራሳችን ህይወት የሆነ አትንኩኝ ባይነት፣ የኩራት ስሜት ብዙዎቻችን ይሰማናል አይደል እንዴ? ስለዚህ እንደዛ መሆን የለበትም። እኔ አዋጪ ያልሆኑበት ነገር ቢኖር የስራ ዘርፌን በደንብ አለማወቄ ነው። ሰራተኛ ቀጥራለሁኝ፣ ቤት ክራይ አለ። ብታምኑም ባታምኑም አንድ አመት ከ2 ወር ሰርቼ 35,000 ብር የቤት ክራይ ከፍያለሁ ከሰራተኛ ውጭ። ውድ የኔ ገበያ ተከታታዮች በቀጣይ በአዲስ ቪዲዮ እመጣላችኋለሁ ሰፋ አድርጌ። ዋናው point ኡ ግን ዛሬ ይዤላችሁ የመጣሁት ሀሳብ አገር ቤት ሄዳችሁ 200፣ 300 ሺህ ብር፣ 400 ሺህ ብር ይዛችሁ ዘላችሁ ወደ ስራ አትግቡ። ምክንያቱም ገና የ experience እና አሪፍ idea ሊኖራችሁ ይገባል። ምክንያቱም የስራ ፍላጎትም ሊኖራችሁ ይገባል። ውድ የመዳም ቅመሞች ሆይ በእናንተ ጉዳይ ብዙ ነገር ይዤላችሁ እመጣለሁ። የማይነሳና የማይወራ ሀሳብ የለም። እኔ ገበያ ነኝ። ወዳችኋለሁ።